ኤፍራታ ራስ ብራስዋን ታገተች ወይም ደግሞ አገተች። ለምንድነው ያገተችው? የዛን ሰው ማንነት በደንብ ማወቅ ያለበትን ቦታ ወይም ደግሞ መውጫ ስታጣ የግድ ሁሉም ነገር ማወቅ ስላለባት ከተፈታች በኋላ ራሷን ፈታ ቤቱን አውቃ የአባቷን ስልክ አግኝታ የአባቷን ገዳይ ማን እንደሆነ ካወቃች በኋላ ስታየው ቤቱ ጠምጥሞ የሚያስወጣ ነገር አይደለም። ከዛ ሁሉም ካጣራች በኋላ ገና ነገራቶችን ማጣራት ስላለባት ምን አደረገች? ልክ እንዳገታት ታገታ አፏም እንዳሸጋት ታሸገች ማለት ነው። ጎበዝ ነው። አሁን እንደዚህ ነው። ሌላው አንዳንዴ መጥፎ ስራዎች ምንድነው ሰው ያጨደው ምንድነው የዘራው ነው የሚያጨደው የሚባለው እውነት ነው። እንደ አፌት አይነት ሰዎች አሉ። እንደዚሁም ደግሞ ሌሎችም እሱ ብቻ ሳይሆን አሉ እንደሱ አይነት ሰዎች ማለት ነው። ሰዎች ጥሩ የሚስሩ መጥፎ፣ ሁሉም የየራሱ ነው ማለት ነው። መልካምን ከሰራ ዞሮ ይከፍለዋል። መጥፎን ከሰራ ደግሞ የራሱ ተዛዙሮ ይከፍለዋል ማለት ነው። ስለዚህ አሁን ዛሬ የነማኖች የቤዛን ልጅ የራሱ ልጅ ነበረ ማለት ነው። እውነት አርግዛ ነበር ወይስ ግን ይሁንም ያታርግዝም አታርግዝም ልጁ የናታ ሳይሆን የራሱ ነበር ማለት ነው። ስለዚህ በእጅ አዙር ወይም ደግሞ እሱ ነው ጎዳ መስሎት የራሱ ልጅ ነው ያጠፋው። እርጉዝ ነችው የሚለው ሌላ ጥያቄ ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክብረትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እኛም መተናል፣ ሀረጎችም መጥተዋል ማለት ነው። እንግዲህ ይህን የእግር ጉዞ ከኛ ጋር እየተጓዛችሁ አብራችሁ ሆኑ ማለት ነው። Like share እያደረጋችሁ ማለት ነው። እንግዲህ ሀረጎችም ያው ዛሬ አንዳንዴ ያው ጥሩ መስራት በጎ መስራት የራስ ነው። በመጨረሻም እነ ያፌትና የነ ሉሊት፣ በነገራችን ላይ ገኒ እረፊ፣ ምንም አሁን ያወቅሽ አይደለምና የምታደርጊው ነገር ታይ ጥሩ አይደለምና የናታ በጣም እንትን የእሱን ያለሽ ጥላሸት ወይም ደግሞ ጥላቻ እየበዛ ነው፣ ቀንሺው ማለት ነው። እሱ በመሀል ከየትኛው ወገን አይሆንም። ይሄ ደግሞ ሀፌት ነው ማነው የሚባለው ሰውዬ በቃ ከዚህም ከዛም አለ መላክ ሆኖ ማለት ነው። ግን ያው መውደቂያው ቅርቡ ነው ማለት ነው። ስለዚህ ማነሽ ገኒ ማለት ነው። ገኒ እረፊ፣ አዎ እረፊ ነው የምልሽ። አዎ እኔ እረፊ ነው የምልሽ፣ ትሰሚኛለሽ ብዬ አስባለሁኝ። እረፊ፣ ያልሆነ ሴራን አታሴሪ ማለት ነው። ስለዚህ አሁን ያፌት መጀመሪያው ያደረገው ምንድን ነው? ኤፍራታን ደውላለች ወይ አልደወለች ወይ ለማለት ለማጣራት እነ ኤፉ ጋር መጣ። እንግዲህ ገኒ ግራ ተጋብታለች። ሰሞኑ ደግሞ ሉሊት ጠይቃታለች ማለት ነው። ምንድን ነው እነዚህ ሰዎች ይህን ጥየቃ በዙ ብላለች። ግን በጣም የገረመኝ ደግሞ ቤዛ ይሄ ሁሉ ምንድን ስላ አንድ ቀን አስታውሳት አታውቅም። የምር አንዳንድ ሰዎች አሉ እንደዚህ መጥፎ ሰዎች ማለት ራሷም አጥፍታ ራሷም ይሄን አክል አድርጋት የገዛ ፍቅረኛዋን ነጥቃት አንድ ቀን ልታስታውሳት አልቻለችም። አሁን ይሄ አግባብ ነው? አግባብ ነው ወይ? ያ ደግሞ ሰውዬ መጥቶ የናታን ደስታ ያው ለልጅ አባት ሊሆን ነው ወይ ብሎ የናታን እንትን ለማጨለም ወይም ደግሞ የድሮ ፍቅረኛው እንትን ለማጨለም ምን አደረገ? መድኃኒት ሰጥቶ ውሃ ጠጣት። ያው ልጅ አለ ወይ የለም ወይ እነሱ አለ ብለዋል። ግን ቢኖርም የናታ አልነበረም፣ የማን ነበረ? የአፌት ነበረ ማለት ነው። ስለዚህ መጥፎ ሰዎች እንግዲህ የራሱ ልጅ ነው ያስወጣው ወይም ደግሞ የገደለው ማለት ነው። በህይወታችሁ ጥሩ ስራ ስሩ ማለት ነው። ካልሆን ደግሞ ሰውን አትጉዱ፣ ዝም በሉ። ምክንያቱም ያው ተዛዝሮ የጊዜ ጉዳይ ነው እንጂ ራሳችሁ ነው የሚጎዳው፣ ማንም አይደለም ማለት ነው። ስለዚህ ናታ መጨረሻ አካባቢ የማን ነው ያፌትን ስልክ በመኪና ይዞት በስተት ይዞት ወረደ ይመስለኛል። ናታ ደግሞ እንትና ማነው ይሄ ያፌት ደግሞ በጣም ተደናግሯል ማለት ነው። በጣም ግን በጣም የሆነ እስስት ሰውዬ ነው ማለት ነው። ሉሊት ስትደውልለት ምንድን ነው አለው። እንደዚህ ባክን ቤቱ ላይ ልጅ ምናምን ምናምን በጣም ያሳዝናል። ምንም የማያውቅ ሰው አያችሁ፣ እንደዚህ ናቸው ሰዎች፣ አስመሳይ ሰዎች ማለት ነው። ምን እንደማያውቅ ሰው ነው እኔ ነው በጣም ያሳዝናል ምናምን ምናምን። የናታም ደግሞ አግኝቶት በጣም ነው ያዝንትን ያለው፣ ያኔ ያጽናናው ነው የሚባለው ወይስ ምንድን ነው? ከዚህ ያጠፋል ከዚህ እንደዚህ ብዙ አይነት ሰዎች አሉ እንደዚሁ የሚያስመስሉ በህይወታችሁ ላይ እንደዚህ ጭንግፍ ያደርጓችሁና ማለት ነው መንገዳችሁ ይዘጋጉና በሆነ አጋጣሚ ተጠቅመው ግን እንደ ይሄ እንደ ጓደኛ ወይም ደግሞ እንደ ጥሩ ሰው ሊያጽናናችሁ ይፈልጋሉ ማለት ነው። ስለዚህ አሁን ያፌት እንደዛ ነው ያደረገው። እውነት ለመናገር ይሄ ነገር ጥሩ አይደለም። እሱ ብቻ ሳይሆን ያው ብዙዎቹ አሉ እንደዚህ የሚያደርጉ ማለት ነው። ስለዚህ መጨረሻ አካባቢ ያው ስልኩን ረስቶት ወይም ደግሞ የእሱ መስሎት ይመስለኛል ማነው ናታን ይዞ ተወረደው። ግን መጨረሻ አካባቢ ያው አለቀ እንጂ በጣም አጓጊ part ኡ ነው ያለቀው። እሱና እህቱን ያው ስልኩን ይዘው እየመጡ ይመስለኛል። የት የድሮ የነ ናታን ቤት ማለት ነው። ጽዮን ደግሞ ናታ እንትናን ቤቱ የእነሱን ቤት ያፌት መግዛቱን አታውቅም ነበር፣ ግን ሲነግራት ደነገጠች ማለት ነው። በነገራችን ላይ ብዙ ያው ተቆጭታለች እሷን ወንድሟን ያደረገችው ነገር ያቺን ደግሞ ምን እንዳደረገች እንዴት ተጠቅማ ቤዛን እህቱን ተጠቅማ እንዳደረገች ሁሉም ስትነግራት የገኒ እሷ ደግሞ ከግድግዳ ልጥፍ ብላ እያዳመጠች ነበር ማለት ነው። ስለዚህ ጸጽቷታል። ግን መጨረሻ አሁን ከ11ኛው ሰዓት ነገሩ ካለቀ በኋላ ያው ጸጸተች አልጸጸተች ይሄ ሌላ ጉዳይ ነው ማለት ነው። እና መጀመሪያ ነበር መንቃት፣ ግን አሁን ያን የመጀመሪያ ያደረገችው ነገር ሁሉም እየጸጸታት ይገኛል። በጣም ተቆጭታለች ማለት ነው። ሌላ ደግሞ በጣም እንትን የሚለው ያን ስልክ ይዘውት እነ እንትና ቤት መጥተው ነበረ፣ ግን ቪዲዮ በቃ መጨረሻ አለቀ። አሁን የሚቀጥለው ያው አጓጊው part ነው ማለት ነው። ለምን ስልኩን ይዞ መጥቶ ነበር። ያፌት ደግሞ በጣም ተደናግሯል። ስልኩን ጠፍቷል። ስልኩ ያው በነናታ እጅ ነው ማለት ነው። ስለዚህ ያ ስልክ ደግሞ ብዙ መረጃ የያዘበት በዛ ስልክ ያው ሉሊት ከደወለች ብሎ በጣም ተጨናንቋል። ሌላ ደግሞ ቪዲዮ መቀረጸበት ስልክ በሱ ስልክ ይመስለኛል። እውነት ለመናገር የፉዬን የቀረጻት ብዙ መረጃ ያለበት ይመስለኛል። አሁን ናታ ምስኪን ወይ ምስኪን ሰው ስለሆነ ስልኩ ካላየው እንጂ ስልኩ ካየው እውነት ለመናገር ቀጥ ብሎ ፖሊስ ይዞ ነው የሚሄደው ነበረ። ምክንያቱም ማን ቤት እንደቀረጸች ያውቃ እንደተቀረጸች እፉዬ የማን ቤት እንደሆነች የራሳቸው ቤት እንደሆነ ብዙ መረጃዎች ካየ እርግጠኛ ነኝ ያው ፖሊስ ይዞ ይመጣል። ግን አይመስለኝም። ምንድን ነው ያሉት የእሱን ጠባቂዎች ወይም ደግሞ በዙሪያ ያስጠበቃቸው ያፌት እንደመስለን ያው ስልክህን አይሰራም ዝግ ነው፣ ነገር ግን ጽዮንና ናታን በራቸው አካባቢ እንደደረሱ ነው ብሎ መረጃ ሰጠውት ማለት ነው። ለማን የያፌት በጣም ነው ተደናገረው። ምክንያት እኔ እዛ አስቦ ምናልባት ስልኩ ይዞ እንደመጣ ነው የሚነግረው ወይም ደግሞ ማለት ረስቶት እንደወረደ ወይም ደግሞ ይዞት በስተት ይዞት ወርዶ ያን ለማቀበል የመጣ ነው የሚመስለኝ። ይሄ ደግሞ በጣም ተደናግሯል። ፖሊስ ምናምን እንደዚህ የያዘ ምናምን እንደው የኔ ሀሳብ ቢሆን እንደው ወይ ስልኩ አይቶት የሆነ የሆነ መረጃ ይዞ በቃ ፖሊስ ይዞ ቢመጣ፣ እሱ ግን ብዙም የሚያይ አይመስለኝም። ምናልባት የሆነ ምስኪን ነገር ነው እንትናን ታያለች ብዬ አስባለሁ። ማነች ጽዮን እህቶ ማለት ነው። ይሄ ነገር ካዩ እርግጠኛ ነኝ እሱም እዛ ሳይወጣ ፖሊስ ይዘው ይመጡና እዛ ከነንትኑ ከነ ግብረአበሮቹ ያፍኑታል ይመስለኛል። ከዛ በኋላ ያው ድራማው ብዙም አይቆይም፣ አጭር ነው የሚሆነው። ምክንያቱም አጋቹም ከተፈታ ዋናው አጋቾቹን ከተያዙ ከየት ወዴት ይቀጥላል እና ይሄንን ምክንያቱም መጀመሪያ እፉዬና ናታን ካልተገናኙ እንደሚቀጥል ነው። ግን ከተገናኙ ደግሞ ያው የሚፈለግ ነገር የለም። ስለዚህ በዚህ ምክንያት እንትን ካለ እውነት የሚያልቅ ነው ቢያንስ ወይ ደግሞ አንድ ሶስት ወይም ደግሞ አራት እንትን ቢኖረው ነው ክፍል፣ ከዛ በኋላ የሚያልቅ ይመስለኛል። ግን መጨረሻው በጉጉት ነው ያለቀና የእውነት መጥተው ይሁን ስልኩ ይዞ መጥቶ ይሁን ወይስ አልመጡም ወይስ ፖሊስ ይዞ መጥቶ ይሁን አላቅም። ስልኩ አይቶት ይሁን ወይስ ሳያየው ነው ይሄም አይታወቅም። ምክንያቱም ስለተቋጨ ማለት ነው። ሌላ ገኒ ደግሞ እኔ ገኒ ተይ ብቻ ብዙ ናታ ላይ ባላወቅሽው ነገር ናታ ላይ እየፈረድሽ ነው ያለውና እሱ የራሱ ጨንቆት ከዚህም ከዛም ያው ልጁም የኔ ነው ብሎ ልጁን በማጣቱ በዚህ ሁኔታ ሆኗል። የደረሰበት ሁሉም ከዛም ከዚህ ብዙ ስቃይ ነው። መጀመሪያ በእስር ቤት ሲያስፈታው ከእስር ቤት የባሰ ስቃይ ነው ማስቃየህ ብሎት ነበረና ያን ይመስለኛል የሚያስቃየው ያለው። ምክንያቱም ብዙ ፈተና ነው የደረሰባቸው። እንደው ያው ቤትም ይሄን ከሰማች በኋላ እህቱን እንደው ከግድግዳ ተለጥፋ ነው የሰማቻት የቤዛን ያለችው ነገር ናታ እንዴት ናታን የእሷን ለማድረግ በጽዮን ምክንያት እንዴት እንደተጠቀመችበት ከእህቱ ጋር ጓደኛ መሆን ነበረብኝ፣ ከዛ ሆንኩኝ ምናምን ብላ ሁሉም ሰምታለች ማለት ነው። ይሄ ሁሉም ከሰማች በኋላ መሯት ወደ ቤት አልመለስም ብላ ነበረ። በወንድሟ አማካይና እጠብቅሻለሁ ግቢ ላይ ስላት ያው ወንድሟ ፈርታ ምን ይሆንብኛል ብላ ተመለሰች ይመስለኛል። በ11ኛው ሰዓት ብትነቃም ዋጋ የለውም፣ ግን ይሁን ለበጎ ነው ማለት ነው። እሷ ባለማወቋ ነበረ። ግን ቤታቸውም ሱቃቸውም ሁሉም ነገር አንተን አለ። ከዛ በኋላ ያው ገባት ማለት ነው። በመሸም ቢሆን እንደ ነጋላት ነው የእሷ ይሁን ችግር የለውም። ግን ከዚህ ጭንቅ ወጥተው በደስታ ይኖራሉ ብዬ አስባለሁኝ። እሷም ይሁን እንደው መጨረሻቸው የሚያምረው እሷና እናታ እንዲሁም ደግሞ ኤፍራታ ይመስለኛል። ግን እሷ ትንሽ የሆነ ሸር ነገር እያወቀች ነው ያበላሸችው ወይም ደግሞ እንትን አለችው የነበረችውን ናታን በቃ ቤዛን እወድሃለሁ ካለች አንተም መውደድ ነው አለብህ። እሷ ክፍለ ደግሞ አንተም ሆነ ልታማረጥ እንዳይሆን ብላ መጀመሪያ አካባቢ በጣም አስቀያሚ ነገር ነው ስትነጋገር የነበረው ማለት ነውና ግን እሷ እንደተጠቀመችባት ያው ዛሬ ነው ያወቀች ማለት ነው። ስለዚህ ተጠቅማ እኔም ወንድሜ እንደዚያ ያደረኩ ብላ አሁን ጸጸቱ ሊገድላት ነው። እንግዲህ ባለፈው ክረምት ቤት አይሰራም በሚባለው እንደ አይነቱ ወይም ደግሞ እያወቅሽ ደግሞ ካላወቅሽ እሺ ሰው ካላወቀ ምን ማድረግ ግን ካወቀ በኋላ እንትን የሚል ከሆነ አስቸጋሪ ነው ማለት ነው። ስለዚህ ያው እንደዛ ነው ሆንሽው፣ አይዞሽ ምንም አይደለም። አሁንም ከናታ ጋር ሁኚ ማለት ነው። ያው ምርጫም ስለሌለሽ ያው በሰውም ቤት ስላላችሁ እሷ ደግሞ ያው እኔም ባለፈው እንደው ምንድነው መርቁኝ ነው አለችው። ምን ነበር ያለቻችሁ ቤዛ ማለት እድሜ ለእኔ ጎዳና እንዳትወጡ እኔን አመስግኝ አለች ቀን አለና አንዳንድ ሰዎች አድርገው ደግሞ እንደዚህ ይመጻደቃሉ ማለት ነው። ከእንደዚህ አይነት ሰዎች ሰጥቷችሁ አድርጎላችሁ የሚመጻደቁ አሉና ከእንደዚህ አይነት ሰዎች እንዲጠብቀን። እንግዲህ እጅግ በጣም አስተማሪና እጅግ በጣም ጥሩዎቹም መጥፎቹም የሚያስተምሩ ቪዲዮ ነው ወይም ደግሞ ድራማ ነው። አሪፍ ትምህርት አለበት። ብዙ የምንወስደው የምንማርበት በቻልነው ያክል እንደው መጥፎ ከመሆን ጥሩ መሆንን የምናውቅበት ይሄን ይመስላል። በጣም አሪፍ ነው። ተመችቶኛል። ሰላማችሁ ይብዛ። Like አድርጉ bye።